አስተዳደር የተኩስ አቁም እንዲደረግ ያቀረበውን ጥያቄ ተከትሎም ከመንግስት የተሰጠ ምላሽ። የትግራይ ክልል ጊዜያዊ አስተዳደር ክልሉ ያጋጠመውን ችግር ለመፍታት ላቀረበው የመፍትሄ ሀሳብ መንግስት ምላሽ ሰጠም። አሸባሪው የህወሓት ቡድን ባለፉት 30 ዓመታት በሀገሪቱ ላይ ትውልድ ገዳይ መከራ ማስከተሉ ይታወቃል። ኢትዮጵያውያን ከዳር እስከ ዳር ባደረጉት መራር ትግል ይህ መከራ ተወግዷል። ያለፉ በደሎችን በይቅርታ ለመሻገር የለውጡ ኃይል አድርጎት የነበረውን ተደጋጋሚ ጥረት ማንም የሚያስታውሰው ነው። በፍቅር እንደመር፣ በይቅርታ እንሻገር በሚለው መርሃችን መሰረት ሁልጊዜ እያፈረስን ከምንገነባ ያለፈውን በይቅርታ የሚመጣውን በካሳ ለማለፍ ጥረት አድርገን ነበር። የኢትዮጵያ ሕዝብም ለሁላችንም የመታረሚያ ዕድል ሰጥቶን ነበር። ይሁን እንጂ የህወሓት ቡድን ኢትዮጵያን አፈራርሼ ፍርስራሹን እየሸጥኩ ካልተጓዝኩ በሚል የህዝቡን ይቅርታም ከቁብ አልቆጠረውም። ራሱንም ከለውጡ ሂደት ከማውጣት አልፎ ለውጡን ለማደናቀፍ መሰናክል ማብዛት ጀመረ። በዚህ አቋሙም ተደጋጋሚ የሆኑ የመታረሚያ ዕድሎችን አበላሸም። ይባስ ብሎ ግጭቶችን እየጠነሰሰ እልቂት እየደገሰ ሀገር ለማፍረስ መስራት ቀጠለ። በኢህአዴግና በመንግስት መድረኮች ችግሩን በውይይት ለመፍታት የነበረውን እድልም አጨናገፈው። በሀገር ሽማግሌዎች፣ በሃይማኖት አባቶችና ህወሓትን ከፌዴራል መንግስት ጋር ሊያቀራርቡ ይችላሉ በተባሉ አካላት በኩል የተሞከሩ የሽምግልና ሙከራዎች ሁሉ በህወሓት አልጠግባይነት ከሸፉ። ይህ ሁሉ ቢሆንም እንኳን የከፋ ሀገራዊ ቀውስ እስካልተፈጠረ ድረስ ችግሩን በሆደ ሰፊነት ማየት ይገባል የሚል አቋም መንግስት ነበረው። የህወሓት ቡድን ለክልሉ የተላከውን በጀት ለጦርነት ድግስና ለጥፋት እያዋለው መሆኑ እየታወቀ ህዝቡ እንዳይጎዳ ሲባል የክልሉ በጀት ሳይቋረጥ እንዲያውም ተጨማሪ በጀት ተሰጥቶታል። ክልሉም በፌዴራል መንግስት የነበረው ውክልና ሳይነካ በሰላም ለመቀጠል ተሞክሯል። በሀገሪቱ ውስጥ በተለያዩ ቦታዎች ግጭትና መፈናቀል እያስከተለ እንኳን የትግራይን ክልል ከማስተዳደር ያገደው አልነበረም። ይህንን ሁሉ የመንግስት ትዕግስት እንደ ፍርሃት የቆጠረው የህወሓት ቡድን በጥቅምት ወር በሰሜን እዝ ላይ ሀገር ሊያፈርስ የሚችል ጥቃት ፈጸመ። ከ20 ዓመታት በላይ ድንበር ሲጠብቅና የትግራይን ህዝብ ሲረዳ በኖረው የሰሜን እዝ ላይ አሰቃቂ ግፍ ሰራ። አንዳንዶችን ገደለ፣ አንዳንዶችን አረደ፣ በአንዳንዶች ላይ ኢሰብአዊ ተግባር ፈጸመ። ሴት ወታደሮችን አዋረደ። የሰሜን እዝን መሳሪያ ወስዶ በኢትዮጵያ ላይ ግልጽና ቅርብ አደጋ ደቀነም። የመከላከያ ሰራዊታችን በህገ መንግስቱ በተጣለበት የሀገር ሉዓላዊነትና ህልውና የመጠበቅ ኃላፊነት መሰረት በወሰደው ህግ የማስከበር እርምጃ የህወሓት ቡድን ከጥቅም ውጭ ሆነ። መዋቅሩ ፈረሰ፣ ወታደራዊ አቅሙ ተደመሰሰ፣ አመራሩ ምርኮኛ፣ ሙትና ቁስለኛ ሆነ፣ የቀረውም ተበተነም። የኢትዮጵያ መንግስት ህግ የማስከበር ዘመቻ ሲከፍት ዓላማው የህወሓትን ቡድን ከጥቅም ውጭ ማድረግና ኢትዮጵያን መታደግ ነበር። በዚህ ዓላማም ቡድኑ ከዚህ በኋላ ሀገራዊ አደጋ ከማይደቅንበት ደረጃ ወርዶ የተረፈው ኃይል የተበተነ ርዝራዥ ሆኗል። አደጋ ሊያደርስበት የነበረው የጦር መሳሪያም ተነጥቋል። የኢኮኖሚና የፖለቲካ አቅሙም ኢምንት ሆኗል። በአጎራባች ሀገሮችና ክልሎች የነበረው የጥፋት ኃይሉ ማምለጫ መንገድ በመከላከያ ኃይል ስለተዘጋ ወንጀለኞች የሚያመልጡበት እድል ተመናምኗል። በዚህም የተነሳ ፈፋ ለፈፋ እንደ ዝንጀሮ እየዘለለ የሚኖር ሽፍታ ሆኗል። የኢትዮጵያ መንግስት ህግ የማስከበር ዘመቻውን በዋናነት ካጠናቀቀ በኋላ ፊቱን ወደ መልሶ ግንባታ በማዞር የህወሓት ቡድን ባደረሰው ጥፋት የወደሙትን መሰረተ ልማቶች ለመገንባት የህይወት መስዋዕትነት ጭምር ተከፍሎ ሰፊ ርብርብ አድርጓል። በግጭቱ የተጎዱ ወገኖችን ለመርዳትና አገልግሎቶች እንዲጀመሩ ለማድረግም ሰፊ ስራ ሰርቷል። ይህንን የእርዳታና የመልሶ ግንባታ ስራ ለማገዝ የፌዴራል መንግስቱና የክልሉ መንግስታት ከ100 ቢሊዮን ብር በላይ ወጪ አውጥተዋል። ከ30 በላይ የእርዳታ ድርጅቶችና 400 የሚጠጉ ሰራተኞቻቸው ክልሉን ገብተው እንዲረዱም አድርጓል። ሌላው ቀርቶ የመገናኛ ችግር እንኳን እንዳይፈጠር በተለየ መልኩ ለዓለም አቀፍ ድርጅቶች የራሳቸው የመገናኛ መሳሪያዎችን ለመጠቀም የሚያስችል እድል ተፈጥሯል። ሀገር አቀፍና ዓለም አቀፍ የሚዲያ ተቋማት ሂደቱን እንዲዘግቡ ተፈቅዷል። የቪዛና የጉዞ ፈተናዎች እንዳይኖሩ ሁኔታዎች ሁሉ ተመቻችተዋል። በዚህ ጉዞ ውስጥ ግን አንዳንድ ዓለም አቀፍ አጋሮቻችን ችግሩን ለመገንዘብ ፍላጎት አላሳዩም። ለእርዳታ የከፈትንላቸውን መስመርም ላልተገባ ተግባር ሲጠቀሙበት ታይተዋል። አንዳንድ ሚዲያዎችም ከእውነት በተቃራኒ መቆምን መርጠዋል። ከሚደርሱት እርዳታዎች ከ70% በላይ የሚሸፍነው የኢትዮጵያ መንግስት መሆኑ እየታወቀ ለመንግስት ተግባር እውቅና ነፍገዋል። የኢትዮጵያ መንግስት የትግራይ ሕዝብ ከሚጎዳ ጫናውን ተሸክሞ ማለፍ ይሻላል በሚል መርህ ይህን ሁሉ ጫና ተቋቁሞ አልፏል። የትግራይን ሕዝብ ችግር የመፍታት ቀዳሚውን ዋናው ኃላፊነት የኢትዮጵያ መንግስት እንጂ እርዳታ ሳይሰጡ ስለ እርዳታ የሚያወሩ አካላት እንዳይደለ በማመን የተቻለውን ሁሉ አድርጓል። ከሕግ ማስከበር ዘመቻው በኋላ የነበረው ጊዜ እርዳታ ለማድረስ፣ መንግስታዊ አገልግሎቶችን ለማስጀመር፣ የጸጥታና የፍትህ አካላትን ለማሰልጠንና ለማሰማራት፣ መሰረተ ልማቶችን መልሶ ለመገንባት፣ ለመንግስት ሰራተኞች ደሞዝ ለመክፈል፣ ህዝቡን አስቀድሞ ህወሓት ካቆራረጠው ወገኑ ጋር ለማገናኘት ውሏል። ከዚህ ጎን ለጎን የተበተነውን ሽፍታ አመራር ለመያዝ ባደረግነው ዘመቻ ዋና ዋናዎቹ አንድም ተደምስሰዋል ወይም ተይዘዋል። የቀሩትም በሀገር ላይ አደጋ ከማድረስ አንጻር ትርጉም የሌላቸው ሆነዋል። ከላይ የተገለጸው ሁኔታ እንዳለ ሆኖ ህግ ማስከበር ሁኔታ ጎን ለጎን የክልሉን ችግር በዘላቂነት ለመፍታት በኢትዮጵያውያንና በኢትዮጵያ ወዳጆች ሲቀርቡ የነበሩ የመፍትሄ ሀሳቦችን የፌዴራል መንግስት ሲያጤናቸው ቆይቷል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር በተከታታይ ያቀረበውን ጥያቄ መንግስት ከተለያየ አቅጣጫ ተመልክቶታል። በአንድ በኩል አካባቢውን ከሚመራ አካል የቀረበ በመሆኑ፣ በሌላ በኩል ጥያቄው ከመቅረቡ በፊት በተለያየ ጊዜ ከክልሉ ተወላጆች፣ ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር ውይይት የተደረገበት መሆኑን ከግምት ውስጥ አስገብተናል። በስድስተኛው ሀገራዊ ምርጫ የኢትዮጵያ ሕዝብና ተፎካካሪ ፓርቲዎች ከመቼውም በላይ ለሀገራችን ሰላም የሰጡት ልዩ ትኩረት ከግምት ውስጥ ገብቷል። ይህንንም ሰላም የኢትዮጵያ አንዱ አካል የሆነው የትግራይ ሕዝብ ተቋዳሽ ሊሆን ይገባል ተብሎ ስለሚታመን የትግራይም ሕዝብ ሰላምና ለውጥ ፈላጊ መሆኑ በተለያዩ መንገዶች ሲገለጽ የቆየ መሆኑም ስለሚታወቅ የሀገሪቱ ሉዓላዊነት ከውጭ ኃይሎች ከተሰነዘሩ ትንኮሳዎች ለመከላከልና ሁለተኛውን ዙር የህዳሴ ግድብ ለመሙላት ትኩረት መስጠት የወቅቱ አንገብጋቢ ጥያቄ በመሆኑ የትግራይ ጊዜያዊ አስተዳደር እንደገለጸው መላው ሕዝብም እንደሚረዳው የተበተነው የህወሓት የጥፋት ኃይል በሚሽለከለኩባቸው አካባቢዎች ገበሬው ተረጋግቶ ወደ እርሻ ስራ መግባት አልቻለም። ባለፈው ዓመት የአንበጣ መንጋ በስፋት ያጠቃው ክልል በመሆኑ የግብርና ሰብል ምርት በበቂ ሁኔታ አላገኘም። ከአንበጣ የተረፈውን መሰብሰብ እንዳይችል በመሰብሰቢያ ጊዜው በህዝብ ስም የሚነግደው ህወሓት አካባቢውን የግጭት ቀጣና አደረገው። በዚህ ሁኔታ ይህንን ክረምት ያለ እርሻ ስራ የሚያሳልፍ ከሆነ ለገበሬው በእንቅርት ላይ ጆሮ ደግፍ ይሆንበታል። የህወሓት የጥፋት ኃይል በሚነዛው ሽብር የተነሳ ህዝቡ የጦርነት ጋሻ ሆኖ እየተማገደ ይገኛል። ሲዋጋ ሚሊሻ፣ ሲጠቃ ሲቪል የሚሆን ኃይል እየተፈጠረ ነው። በዚህ የተነሳ ህወሓት በፈጠረው ቀውስ ቤታቸው የፈረሰባቸው፣ እርሻቸው የተስተጓጎለባቸው፣ የአካባቢዎችን ለቀው የተፈናቀሉ ሁሉ የተረጋጋ ኑሮ ለመኖር አልቻሉም። በአንድ በኩል እነዚህን ነገሮች ግምት ውስጥ በማስገባት፣ በሌላ በኩል ደግሞ በረሃ ከተበተነው ኃይል ውስጥ ሁኔታዎች ቢመቻቹለት ወደ ሰላም ሊመጣ የሚችል ኃይል ይኖራል ተብሎ ስለታመነ የጊዜያዊ አስተዳደሩን ጥያቄ መንግስት በአዎንታዊነት ተቀብሎታል። ይህ እንደተጠበቀ ሆኖ ዋነኞቹን የጥፋት መሪዎች ለህግ የማቅረብ ስራና የተጀመረው የምርመራ ተግባር ተጠናክሮ የሚቀጥል ይሆናል። በዚህም መሰረት ገበሬው ተረጋግቶ የእርሻ ስራውን እንዲከውን፣ የእርዳታ ስራው ከወታደራዊ እንቅስቃሴ ነፃ ሆኖ እንዲሰራጭ፣ ሰላምን የሚመርጡ የህወሓት ርዝራዥ አካላት ወደ ሰላም መንገድ እንዲመጡ፣ ሳያውቁ ርዝራዡን የጥፋት ኃይል የተከተሉ እንደገና ለማሰብና ወደ ሰላማዊ መንገድ ለመምጣት እድል እንዲያገኙ ለማስቻል ይህ የእርሻ ወቅት እስኪጠናቀቅ ድረስ የሚቆይ ያለ ቅድመ ሁኔታ በሰብአዊነት ላይ የተመሰረተ በተናጥል የተኩስ አቁም ከዛሬ ከሰኔ 21 ቀን 2013 ጀምሮ መንግስት አውጇል። ሁሉም የፌዴራልና የክልል ሲቪልና ወታደራዊ ተቋማት ከመንግስት በሚሰጣቸው ዝርዝር አፈጻጸም መሰረት ይህን የተኩስ አቁም እንዲያከብሩና እንዲያስከብሩም ታዘዋል። ይህን መልካም ዕድል ለክፉ የሚጠቀሙ ወገኖች ካጋጠሙ ግን አስፈላጊው ሕግን የማስከበር ተግባር እንደ አግባቡ የሚከናወን ይሆናል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት።